በጎንደር ጠቅላይ ግዛት በሁለቱም እዞች ከበፊት በተለይም ደግሞ አሁን አንድነቱ በመነጋገር ወደ አንድ ለመስራት ስምምነት ከተፈጠረ በኋላ መሬት ላይ ያለው ሰራዊት ከአባል እስከ አመራሮች ድረስ እንደ አንድ አማራ ፋኖ በመነጋገር፣ በመወያየት፣ አንዱ ለአንዱ ደራሽ በመሆን በጠቅላይ ግዛቱ ከፍተኛ ትንቅንቅ እያደረገ ነው የሚገኘው። በዚህ አንድነትም ከፍተኛ የሆነ ድልን እየተገኘ ነው የሚገኘው። ከዚህ በመቀጠል በዛሬው ዕለት በዚሁ ጎንደር ጠቅላይ ግዛት ባየቀናው የሚመራው አማራ ፋኖ በጎንደር አያሌው ብሩ ክፍለ ጦር ዳባት አካባቢ ከጠላት ጋር ከፍተኛ የሆነ ትንቅንቅ ሲያደርግ ነው የዋለው። ሰሞኑን በተከታታይ ቀናት እዚህ ቦታ ላይ ውጊያ አለ። ማዶዬ የተባለ ቦታ ላይ የአገዛዙ አራዊት ሰራዊት በከባድ መሳሪያዎች የታገዘ ውጊያ ነው ከፍቶ የነበረው። ከመድፍ እስከ ሞርተር እስከ ዙ 23 እና ሌሎች የቡድን መሳሪያዎችን ነው ተጠቅሞ የነበረው። በእነኚህ አካባቢዎች ላይ የእምነት ተቋማትን በኦርቶዶክስ ላይም እንዲሁም ደግሞ በእስልምና እምነት የሚራመድበት ቦታ ላይ ከፍተኛ የሆነ የማጥቃት ስራን ነው ሲፈጽም የዋለው። ከድራድራ ሚካኤል ወደ ዳባት ታመው በቃሬዛ ይወሰዱ የነበሩ ንጹሐን ወላድ እናቶች በሞርተር በተፈጸመ ጥቃት ከፍተኛ የሆነ ጉዳት ደርሶባቸዋል። በአጠቃላይ እንዲሁም ደግሞ በትናንትናው ዕለት በዚሁ አካባቢ የአገዛዙ ሰራዊት ከጠዋቱ 12 ሰዓት ጀምሮ ለብዙ ሰዓታት አብጠራ፣ አቦ ገዳም፣ አባ ዮሐንስና ታች አረጦር የተባሉ መዳረሻዎች ላይ ከአያሌው ብሩ ክፍለ ጦር ሰራዊት ጋር ከፍተኛ የሆነ ትንቅንቅን ነው ሲያደርግ የዋለው። በተመሳሳይ ደግሞ ከአዲሾሎም ወደ አጅሬ ጃኖር አካባቢ ቆርጦ ለመግባት ሙከራ ያደረገው የአገዛዙ ሰራዊት በአካባቢው ያሉ በሁለቱም እዝ ላይ ያሉ አካላቶች በህብረት በአንድነት እስከ ቦዛ ድንብልግሳ ድረስ አንድነትን የፈጠረ ስራን በመፍጠር በማምጣት ጠላት እንዲመለስ ያደረጉበት፣ ጠላትን ከአካላዊ እስከ ቁስ ድረስ ከፍተኛ ኪሳራ እንዲደርስበት ያደረጉበት ኩነት ነው ያለው። እንዲሁም ደግሞ አጠቃላይ በቀጠናው በጎንደር ጠቅላይ ግዛት አገዛዙ አለኝ ያለውን የቡድን መሳሪያ በመጠቀም ህዝብን ፋኖን ማግኘት አልችል ሲል ንጹሐንን በጅምላ እየጨፈጨፈ፣ ቤተ እምነቶችን እያፈረሰ፣ የንጹህ የአርሶ አደሮችን የእህል ክምር በከባድ መሳሪያ እየወደመ ነው የሚገኘው።